በአንድ ወቅት ሊሞ የሚባል ማንጎ የሚወድ ደስተኛ ጦጣ ነበር። ሊሞ ጣፋጭ ማንጎዎችን ከምንም በላይ ይወድ ነበር። የራሱ ዛፍ ላይ ያሉት ማንጎዎች አልቀው ነበርና ሌላ ዛፍ ፍለጋ ዙሪያውን ይመለከት ነበር። አንድ ቀን ወንዙ ማዶ ትላልቅ ማንጎዎች የሞሉበት አስደናቂ ዛፍ አየ። ግን ወንዙ ጥልቅና አደገኛ ነበር፣ ምክንያቱም የተራበው አዞ ሮክ ከውሃው ስር ተደብቆ ነበር። ሮክ ሊሞን አይቶ ተንኮለኛ ሐሳብ አወጣና በወዳጅነት ድምፅ ጠራው። "ሊሞ፣ እኔ በጀርባዬ ላይ አሻግሬህ ማንጎዎቹ ጋር ልወስድህ እችላለሁ" አለው። ሊሞ ጥርጣሬ ቢኖረውም ማንጎዎቹን መሻት ስላስቸገረው በጥንቃቄ ወደ ሮክ ጀርባ ዘለለ። ወንዙን ግማሽ ሲያቋርጡ የሮክ ፈገግታ ወደ ተንኮል ፈገግታ ተለወጠ። "ሞኝ ጦጣ፣ እኔ ለምሳ ልበላህ እንጂ ወደዛ ልወስድህ አይደለም" ብሎ ሳቀበት። የሊሞ ልብ መምታት ጀመረ። ነገር ግን በፍጥነት አሰበ። "ኦ ሮክ" አለ፣ "ልትበላኝ ትችላለህ፣ ግን እኔም በጣም ብልህ የሚያደርገኝን አስማታዊ ልቤን ማንጎ ዛፉ ላይ ትቼ ነው የመጣሁት" አለው። ሮክ በጣም ብልህ መሆን ስለፈለገ "አስማታዊ ልብ?" አለና ተመለሱ። ወንዙ ዳር ሲደርሱ ሊሞ በፍጥነት ከሮክ ጀርባ ዘሎ ዛፉ ላይ ወጣ። "ወይ ሞኙ ሮክ፣ ልቤ ደረቴ ውስጥ ነው ያለው፣ ዛፉ ላይ አይደለም። ፈጣን አሳቢን ማታለል አትችልም" ብሎ በተራው ሳቀበት። ከዛን ቀን ጀምሮ ሊሞ ብዙ ማንጎዎች ነበሩት። ሮክም በፍጥነት ማሰብ ምን ያህል ጠቃሚ እንደሆነ ተማረ።